ሰላም ጤና ይስጥልኝ። የአዲሱ ሚዲያ ተከታታዮች እንዴት ሰነበታችሁ? ይህ ልዩ ዝግጅት ነው። እንኳን ለ2014 ዓመተ ምህረት የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት መታሰቢያ በዓል አደረሳችሁ። ከኢትዮጵያ በኩረ መዘምራን ኪነ ጥበብ ወልደ ቂርቆስ የመላእክት ዝማሬ ያሰማልን። እንኳንም አደረሰውት። የዘንድሮውን የ2014 በላሊበላ የገና በዓል አከባበርን በተመለከተ ከቦታው ከደብረ ሮሃ ቅዱስ ላሊበላ ገዳም አስተዳዳሪ ከአባታችን ከቆሞስ አባ ጽጌ ሥላሴ መዝገቡ ጋር አጠር ያለ ውይይት እናካሄዳለን። የፕሮግራሙ አዘጋጅ አዲሱ አበበ ነኝ። አባታችን እንኳን አደረሰዎ፣ ቡራኬዎ ይድረሰን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ሁላችንም ይባርከን፣ በዓሉንም በዓለ በረከት በዓለ ክብር ያድርግልን።
አመሰግናለሁ። ቃለ ሕይወት ያሰማልን አባታችን። የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት በዓል በደብረ ሮሃ ቅዱስ ላሊበላ በኦፊሴል ሊከበር አንድ ቀን ሲቀረው ነው ከእርሶ ጋር ይሄን ውይይት የማደርገው። እንዴት ነው ዝግጅቱ አባታችን? ምን ላይ ናችሁ? አንድ ቀን ነው የቀረው እንግዲህ።
አመሰግናለሁ አዲሱ። እንግዲህ እንደሚታወቀው በሀገራችን ከሚታወቁ ታላላቅ በዓላት ወይም በቤተ ክርስቲያን ከሚታወቁ አበይት በዓላት ከሚባሉት አንዱ የገና ወይም የልደት በዓል ነው። በተለይ ይህንን በዓል ደግሞ ስናከብር ደግሞ አስቀድሞ ጻድቁ አባታችን ቅዱስ ላሊበላ ይህንን በዓል ለማክበር ለማስታወስ ያዘጋጀው ቦታ ነው። በቅዱስ ላሊበላ የምናከብርበት ምክንያት በቅዱስ ላሊበላ ዘመን ወይም ከዛም በፊት በነበሩት ኢትዮጵያውያን ክርስቲያኖች ወይም የዓለም ክርስቲያኖች የመጨረሻ መጽሐፍ ቅዱስን አንብበው ከተረዱ በኋላ ክርስቶስ ሰው የሆነበትን፣ የተወለደበትን፣ የተጠመቀበትን፣ ያስተማረበትን እንዲሁም ዓለምን ለማዳን ተሰቅሎ የሞተበትን፣ የተነሳበትን እና ያረገበትን ቦታዎች ማየት ፍላጎታቸው ነው። በዚህም ምክንያት ኢትዮጵያውያን በእግራቸው ከዚህ ተነስተው የሱዳንን የግብፅን በረሃ የሲናን አቋርጠው ወደ ኢየሩሳሌም ቅድስት ሀገር ለመጎብኘት ይጓዙ ስለነበር በዚህ በቀን ሐሩርና በነጣቂ አውሬ እየተነጠቁ በመንገድ ይቀሩ ስለነበር ጻድቁ ንጉሥ ካህን ቅዱስ ላሊበላ ወደ እግዚአብሔር አመልክቶ ኢትዮጵያውያን ከዚህ ድካም ያርፉ ዘንድ ዳግማዊት ኢየሩሳሌም ደብረ ሮሃ እንድትሆን አስፈቅዶ ከተለመደው የኪነ ህንጻ በተለየ በከርሰ ምድር ያለውን መርምሮ በማወቅ 11 ወይም 10 አብያተ ክርስቲያናትን በአንድ አለት ቋጥኝ ላይ ፈልፍሏል። ከነዚህ ከ11ዱ መካከል እንግዲህ ቀጥታ መካነ ልደቱን ቤተልሔምን የምናስብበት አሁን ልደትን በዓል የምናከብርበት ቦታ ነው። የቤተ ማርያም፣ የቤተ መድኃኔ ዓለም፣ የቤተ መስቀልና ቤተ ደናግል፣ ቤተ ጎልጎታ በአንድ ላይ ተያይዘው የሚገኙበት አምስት አብያተ ክርስቲያናት ያሉበት ነው። ይሄ እንግዲህ ቤተ ማርያም ልክ የቤተ ልሔም ምሳሌ ሆና መካከል ነው ያለችው። በዙሪያው ከፍ ያለ እንደ አጥር ሆኖ ያለ ማሜ ጋራ ይባላል። ከፍ ያለ ቦታ ማለት ነው። ክርስቶስ በተወለደ ጊዜ ሰውና መላእክት፣ እረኞችና መላእክት የዓለም መድኃኒት ዛሬ ተወለደ ብለው ያመሰግኑትን ምስጋና በተግባር የደብረ ሮሃ ቅዱስ ላሊበላ ሊቃውንት ጻድቁ አባታችን ቅዱስ ላሊበላ አስቀድሞ ለዚህ በዓል መታሰቢያ ይሆን ዘንድ በሰራው በዚህ ቦታ ላይ ግማሾቹ ካህናት ከታች ቤተክርስቲያኑን እየዞሩ በማህሌቱ፣ ግማሾቹ ደግሞ ላይ ተራራው ላይ ሆነው መላእክትን በመወከል ቤዛ ኩሉ ዓለም ዮም ተወልደ እያሉ የሚያመሰግኑበት ቦታ ነውና ቃለ እግዚአብሔሩ ከቦታው ጋራ ልክ በመጻሕፍት የምናነበውን የምንሰማውን በአካል የምናይበት ቦታ ስለሆነ የገናን በዓል በልደት ማን ነው በደብረ ሮሃ የምናከብርበት ምክንያት ይሄ ነው። በዘንድሮም ዓመት እንግዲህ የተለመደው የቤተ ክርስቲያኗ አገልግሎት በሊቃውንቱ እንዲሁም በአካባቢው ነዋሪዎች የሚደረገው ዝግጅት አልቋል። አሁን ተግባር ላይ ነው ያሉት። ሊቃውንቱም በዋዜማው ያው ሁሉም አብያተ ክርስቲያናት ያለ እረፍት ከ10 ቀን በላይ ነው የሚንቀሳቀሱትና የመጨረሻው እንግዲህ የመድኃኒታችን የኢየሱስ ክርስቶስ ልደት እንዲሁም በተጨማሪ በቅዱስ ላሊበላ የምናከብርበት አንዱ ደግሞ የጻድቁ የቅዱስ ላሊበላ ልደቱም በዚሁ ቀን ስለሆነ ታኅሳስ 29 ቀን ልዩ የሚያደርገው እንግዲህ ሁለቱ የክርስቶስንም የጻድቁንም ልደት ነው የምናከብረው። በዚህ መሰረት የተለመደው ዝግጅት ተደርጓል። ምዕመናኑም የአካባቢው ነዋሪዎች ምንም እንኳ ያሳለፍነው ለ5 ወር ለ6 ወር በጽኑ አስቸጋሪ ጊዜ፣ የፈተና ጊዜ፣ ውሃ የሌለበት፣ መብራት የሌለበት፣ ምግብ የሌለበት፣ መንገድ የሌለበት፣ ሰው ያለችውን ትንሽ ነገር እንኳ አስፈጭቶ ለመብላት ወፍጮ ነዳጅ የሌለበት፣ እንዲሁም የታመሙ ሰዎች መድኃኒት ለማግኘት አስቸጋሪ የሆነበት ወቅት ያሳለፍን ቢሆንም ይህንን በዓል እኛ እዚህ ያለነው ብቻችን እናሳልፋለን ብለን ነው ተዘጋጅተን የነበረው። እግዚአብሔር ፈቅዶ ግን አሁን ነጻነት አግኝተን ከጥይት ድምፅ ነጻ ሆነን ከሰቀቀን ከኛ ሕይወት ይልቅ ደግሞ ይሄ ዘመን ያስቆጠረ መተኪያ የሌለው ቅርሳችን በዚህ በጦርነት ምክንያት ይፈርስብናል ብለን በሰቀቀን ከርመን አሁን እንደዚህ አይነት ነጻነት ስናገኝ የተሻለ ከሁል ጊዜ የተሻለ የአካባቢው ማህበረሰብም ምዕመናን እግራቸውን በማጠብ ስንቃቸው ላለቀ ስንቅ በማቅረብ ቤታቸውን ጭምር ለቀው በማሳረፍ ልዩ ዝግጅት እየተደረገ ነው ያለውና እንግዲህ ቅድመ ዝግጅቱ ይህን ይመስላል።
በጣም ጥሩ ነው። እግዚአብሔር ይስጥልን አባታችን። እንዲያውም እርስዎ ወደኋላ መለስ ብለው የልደት በዓል ላሊበላ ለምን እንደሚከበር ታሪካዊ አመጣጡን ከነ ምስጢራቱ ገልጠውልናል። እግዚአብሔር ይስጥልኝ። ዝግጅቱ ምን ይመስላል ነበር ጥያቄ። ዝግጅቱም ተጠናቆ ሰዎችም አሁን የሰላም ጊዜ በመሆኑ እየተሰባሰቡ ነው ብለውኛል።
መልካም ነው። እኔ እንደው እግዚአብሔር ረድቶኝ የዛሬ 2 ዓመት እንደሚያስታውሱት አብሬው እያለሁ እዛ መጥቼ ያኔ ደግሞ አንዳንዱ አብያተ ክርስቲያናት ፈርሰው በመታደስ ላይ ነበሩ፣ የታደሱም ነበሩ፣ የቀሩም አሉ። እሱም ወደ በኋላ ይነግሩኛል። እንደው ግን የምዕመናን ቁጥር ካለፈው ዓመት በወዳኛው ማለቴ ነው፣ ያለፈው ዓመትም የኮቪድ ችግር ነበር፣ ግን ቁጥሩ ሲመዛዘን የእንግዳው አሁን እስካሁን አንድ ቀን ነው የቀረውና ጥሩ ነው አመጣጡ። እንደው ቁጥሩ አልቀነሰም ካለፉት ዓመታት ጋር በማነጻጸር እንደው ግምትዎን ቢነግሩኝ። እርግጥ አንድ ቀን ይቀራል፣ ሰው የዕለት ዕለት ነው የሚገባው በአብዛኛው።
እውነት ነው። ያው የሁልጊዜውን ያክል እኛም አንጠብቅም። ነገር ግን በዚህ ባለው በወቅታዊ ጉዳይ ግን ከጠበቅነው በላይ ነው ሰው የመጣው። ምክንያቱም ሁልጊዜ ከመላው የኢትዮጵያ አራቱ ማዕዘን በተለይ ምዕመናን በእግራቸው ተጉዘው የሚመጡት ለ2 ወር፣ ለአንድ ወር፣ ለ15 ቀን በቀላሉ ተጉዘው የሚመጡ ከጎንደር፣ ከጎጃም፣ ከሸዋ፣ ከትግሬ፣ ከሁሉም የሀገራችን ክፍል ክርስቲያኖች በእግራቸው የሚመጡበት ረጅም ጊዜ ተጉዞ የሚመጡበት ነበረ። የዘንድሮ ዓመት የጉዞ የእግር ተጓዦች ጊዜ ያው አጭር ነው የሚሆነው፣ ያው የነበረበት ሁኔታ ማለት ነው። ሆኖም ግን ያው እንግዲህ ሌላ ጊዜ እንግዲህ በሚሊየን ነው፣ እንግዲህ ከ1 ሚሊየን በላይ ወደ 2 ሚሊየን የሚጠጋ ነው እንግዲህ ሰው የሚያከብረው። በዚህ ዓመትም ግን አሁን በቅርብ ርቀት ያሉት በመኪና መጓዝ የሚችሉት ማህበራት እየገቡ ናቸው። በርካታ እንዲሁ አሁን ነፃ ሆነ ከተባለ ጀምሮ ደግሞ የተዘጋጁ ምዕመናን ደግሞ መጥተዋል። ያው ሲመጡ እንግዲህ ሁለት ነገር አስበው ነው። አንደኛው የተለመደውን በረከት ለማግኘት ነው። ሌላው የከረመብንን ነገር በማሰብ እውነት ደህና ነው ወይ ብሎ ለማየት የናፍቆት የስስት
እውነት ነው።
በጣም የፍቅር ጉዞ ነው እየመጡ ያለውና አሁን መንገዱ ውስጥ ለውስጥ ቤተክርስቲያን ለማለፍም በጣም የተጨናነቀ ነው። ብዙ ሰው ነው ያለው እና ይሄን አልጠበቅንም ነበረ። እንደተባለው ወቅቱን ስናስብ የመጣው ሰው በጣም ብዙ ነው።
አዎ፣ እንደ ወቅቱ እንዳሉት ብዙ የሚያወላዳም ላይሆን ይችላል። ጦርነት ነበረ። ለተወሰኑ ወራት በሌላ ኃይል ተይዞ ነበር አካባቢው። አሁን ግን እንደ ጦርነቱ ካለቀ በኋላ ሰላም ነው ከተባለ በኋላ የከተማዋ የአካባቢው የጸጥታ ሁኔታ ምን ይመስላል? በተለይ ደግሞ ብዙ ሰው የተጨነቀውና ያሰበው በዚህ ታሪካዊ ቦታ ላይ የደረሰው ጥፋት በጣም አሳሳቢ እንደሆነ ነው የሚነገረው። ንዋያተ ቅድሳት ተመዝብረዋል፣ የተቃጠሉ አሉ ይባላል። እስቲ አሁን እንደው ደብሩ በአጠቃላይ አካባቢው ያለበትን ሁኔታ ይንገሩን አባታችን።
እንግዲህ እውነት ለመናገር አሁን እኔም አሁን የቆሙበት ቦታም የተቀደሰ ቦታ ነው። የእግዚአብሔርንም ውለታ ሰዎችም ቢሆን በአስቸጋሪ ጊዜ ብዙ ጥፋት ባለበት እና ባደረሱበት ወቅት በቅዱስ ላሊበላ ቅርስ ላይ ግን የተደረገውን ነገር እውነቱን ነው የምንናገረው እና በቅርሱ ላይ የደረሰ አንዳችም ጉዳት የለም፣ የተዘረፈም ቅርስ የተወሰደም የለም እና ነገር ግን ይሄን ስንል ግን ቤተክርስቲያኑ ደህና ነው ስንል የቤተ ክርስቲያኑ አካል የሆነው ሕዝቡ እጅግ በጣም ተጎሳቁሏል። በርካታ ሆቴሎች ተጎድተዋል። የመንግስት ተቋማት ተዘርፈዋል። ተሽከርካሪዎች እንደው በቀላሉ እንደው ለማሳየት እንትኑን የደረቅና የፍሳሽ ቆሻሻ መጫኛዎች ሳይቀሩ ተጭነው ሂደዋል። ሆኖም ግን አብያተ ክርስቲያናቱ ግን እግዚአብሔር ይመስገን ምንም የደረሰባቸው ነገር የለም። ምናልባት እንግዲህ የአንድ 5 ቀን ጦርነት ነበር በዚህ በጳጉሜ ውስጥ በዙሪያው በዚህ እና የዛን ጊዜ ከባድ ተኩስ ስለነበረ የዛን ጊዜ የነበረው የድምፅ ንዝረት ያደረሰውን ችግር ማወቅ አንችልም። እሱ ቀስ ብሎ እንግዲህ በመሳሪያ የሚመረመር እና ውጤቱ የሚገለጽ ነው የሚሆነው እንጂ ቀጥታ ግን ተተኩሶ ወይም በመሳሪያ የተመታ ከውስጡም የተዘረፈ ንብረት ግን የለም።
እንደው ባለፈው ጊዜ እንግዲህ አባታችን እንደሚያስታውሱት እኛም እንደምንሰማው ካህናቱ በአብዛኛው ከቦታው ዞር ብሎ ነበር።
በእርግጥ እርስዎ እዛ እንደነበሩ ሰምቻለሁ። እንግዲህ ምን ያህል ትክክል እንደሆነ አሁን ያረጋግጡልኛል። በእውነቱ እንደ አባታችን እንደ ብፁዕ አቡነ ኤርምያስ እርስዎም ባቴን ትቼ አልሄድም፣ ምዕመናንን ትቼ አልሄድም፣ ደብሩን ትቼ አልሄድም ብለው በአካባቢው እንደነበሩ ሰምቻለሁ። ነገር ግን የስልክ ግንኙነት አልነበረም። ስልክ ስትፈልጉም በእግራችሁ ብዙ ቦታ ሄዳችሁ ነበር የምትደውሉት እና ሁላችንም ከዚህ ደውለን ልናገኛቸው አንችልም ነበረ። እንደው የነበረው እንግልት፣ እርግጥ መቼም ይሄ ፈተና ነው። ፈተናን ማለፍ መቼም ትልቅ ነገር ነውና የእናንተ የካህናቱ እንግልት፣ ደብሩ አካባቢ ያሉ ካህናት በየቦታው ያደረጉት መንከራተት ምን ይመስላል? እንደው በአጭሩ ጠቅለል አድርገው እስቲ ንገሩኝ እናንተ ያሳለፋችሁትን ከባድ ነገር።
እንግዲህ ያው ፈተናው እንደ ሀገር የመጣ ነው። በሰሜን ኢትዮጵያ ያለችው ቤተክርስቲያን ያው ፈተና ውስጥ ነው ያለችው ሁሏም እንግዲህ ከአክሱም ጀምሮ ማለት ይቻላል። እና ሰዎች ሊከፋፍሉ ቢሞክሩም ቢከፋፍሉንም ቤተክርስቲያን ብትከፈልም ምንም በየትኛውም ባለችበት ቦታ ቤተክርስቲያን ናትና አጠቃላዩ ያለችው ቤተክርስቲያኗ ፈተና ውስጥ ነው ማለት ይቻላል ከሀገሪቱ ቀጥሎ። እንግዲህ ወደ ቅዱስ ላሊበላ ይሄ ፈተና የመጣው ጦርነት የተጀመረው ሐምሌ 29 ላይ ነው። በአጋጣሚ እኔ ለስራ አዲስ አበባ ነው የነበርኩት ከአንድ ሳምንት በፊት ወጥቼ፣ ነገር ግን ያው ሱባኤ ወደዚሁ ገዳሙ ላይ አሳልፍ ስለነበረ ቀረቡ። በጣም 20-30 ኪሎ ሜትር ደረሱ ሲባል የያዝኩትን ስራ አቋርጬ ነው እኔ እንግዲህ ወደዚህ የመጣሁት። በመግባቴ እጅግ በጣም ፈጣሪን አመሰግነዋለሁኝ። ሊያልፈኝ የማይገባውን በረከት ነው ለእኔ የሰጠኝ።
እዛው አሳለፉ ማለት ነው።
እንግዲህ አዎ እዛው ነው ያሳለፍኩት። እንግዲህ ያሳለፍነው የመጀመሪያው እንዳው መጡ መጡ የሚለው በራሱ በጣም ትልቅ ሞገድ ነው። በቃ ሽብር አለው። እንዳው ሰው ቁሞ የሚሄድ አይመስልም። ያርዳሉ፣ ይገላሉ፣ ሁሉንም የቆመ ሁሉ ያጠፋሉ የሚል ነበርና እንግዲህ ለእኛ ከታዘዘ ይህንን ማምለጥ አይቻልም፣ እዚሁ መጥቶ አብሮ መሆን ይሻላል የሚለውን ነው እንግዲህ ሁላችንም ይዘን የቆየ ነው። እንግዲህ የመጀመሪያው ያጣነው ገና እነሱ ሊገቡ አንድ ቀን ሲቀር ያው ሰው እዚህ አካባቢ ያለው በተለይ ባለስልጣናቱ፣ ባለሙያዎቹ፣ ሰውን የሚረዱ ባለሀብቶቹ እነዚህ አስቀድመው ያው ራሳቸውን ለማትረፍ ሲሉ ያላቸውን እየተው ሄዱ። እንግዲህ እዚህ የቀረው እንግዲህ የመጀመሪያው ካህናቱ ናቸው። ካህን አንድም ካህን አልወጣም። ቤተክርስቲያን ደግሞ እንደዚህ አይነት አስከፊ ጊዜ ሲመጣ እንግዲህ ፈተና ነው። ለእኛ የሆነውን ማንም አይወስድምና መጽናት አለባችሁ፣ ቤተክርስቲያናችሁን ትታችሁ አትሂዱ፣ ቤታችሁን ንብረታችሁን ትታችሁ አትሂዱ የሚል መልእክት ታስተላልፍ ነበር። ይህን ሰምተው የቀሩ በርካታ ምዕመናን ነው ከኛ ጋር የከረሙ ከካህናቱ ጋራ። ለጊዜው መደናገጡ በጣም መሸበሩ እንዳለ ቢሆንም እነሱ ከገቡ በኋላ ግን በቤታቸው በቤተ ክርስቲያናቸው ሆነው በምህላ አስቀድሞ ከሐምሌ ግማሽ ጀምረን ነው እንግዲህ አብይ ምህላ ተጀምሮ የነበረው ይሄ መዓት እግዚአብሔር እንዲያርቅልን። ከዚያም በኋላ የሚቀጥለው የጾመ ፍልሰታ ነው፣ የእመቤታችን ጾም ነው። ሁሉም ካህን ያው ከ12 ሰዓት በኋላ እንግዲህ መውጣት አይቻልም። ሁሉም ወደ ቤተ ክርስቲያን ገብቶ ሰዓታቱም ማህሌቱም በየደረጃው ደወል ሲደወል ሁሉም በአንድነት በበለጠ አገልግሎቱ በጣም ሆኖ ታይቶ የማይታወቅ አገልግሎት ነው የቀረበው። እግዚአብሔር የአባቶቻችንም ጩኸት ሰምቶ ነው እና በዚህ አንድም ጥይት ሳንሰማ የኞቹም አስቀድመው ሲወጡ እነዚያም ሲገቡ በሰላም ነው የገቡት። ከዚያ በኋላ እንግዲህ የተፈጠረው መብራት ይቋረጣል፣ ስልክ የለም እንዳሉት ውሃ የለም፣ መብራት ጋር ነው የተያያዘ ነው። ወፍጮ ያለውን ለመፍጨት ከመብራት ጋር የተያያዘ ነው ወፍጮ። ይህ አይቻልም። መድኃኒት ሕክምና ሆስፒታል እና ጤና ጣቢያ ነበረ። በነገራችን ላይ ከሌሎች አካባቢ ሆስፒታልና ጤና ጣቢያ ሙሉ በሙሉ ያልወደመበት አገልግሎት እየሰጠ የቆየ እስከ መጨረሻው የቅዱስ ላሊበላ ሆስፒታልና ጤና ጣቢያ ነው እና መድኃኒት ማቀዝቀዣ ያስፈልገዋል። እንደዚሁ እነዚህ ሁሉ አብዛኛው ከመብራት ጋር ስለተያያዘ ዘመኑ ከባድ አድርጎብን ነበረ። ነገር ግን ያው ጭንቀት ሁሉን ስለሚያስተምር የአካባቢውን እድሮች እንደገና በማዋቀር ቤተክርስቲያን በየተቋማቱ አዳዲስ የጥበቃ ሰራተኞችን በመቅጠር ደኖች እንዳይጨፈጨፍ ደን ጠባቂ እንግዲህ ከ150 በላይ ጥበቃ በዚህ አስከፊ ጊዜ ቤተክርስቲያን ቀጥራለች ከእድሮች ጋር ሆና። እንዲሁ ሰው እድር ደን እንዳይጨፈጭፍ እንዳይዘርፍ የተረፈውን በማስተማር በማስተባበር የቸገራቸው ሰዎች በረሃብ እንዳይሞቱ ያላቸውን እንዲያካፍሉ በቤተ ክርስቲያንም የነበረውን ገንዘብና እህል አውጥታ በማካፈል ለድሆች የመጨረሻ ያው ያለው ከቤተ ክርስቲያን ያለው ሙዳየ ምጽዋቱም ሁሉም ሲያልቅ ደግሞ እህል የሚሸጡ ነገሮችን እህል በመበደር እንዲሁ ደግሞ ገንዘባቸውንም በመበደር ከ6 ሚሊዮን ብር በላይ ተበድረናል። ይህን እንግዲህ ያዋል ነው አንደኛው የጤና ባለሙያዎች አብዛኛዎች ሲወጡ 2-3 የሚሆኑ ዶክተሮች ሌሎችም ባለሙያዎች ቀርተውልን እነዚህን አረጋግተን እንግዲህ ይሄ ትልቅ አገልግሎት ነው፣ እናንተ ባትኖሩ በእናንተ ምክንያት ብዙ ሰው ሕይወቱ ያልፋል፣ እባካችሁ እርዱን በሚል እነሱም አዋን እኛ ለማገልገል ዝግጁዎች ነን፣ ነገር ግን እንዴት ይፈቅዱልናል ገብተን ለማከም ሕክምናውን ሲዘረፍ ይሆን የለም ወይ እኛ ሕይወታችን እንዴት ይሆናል፣ በዚያ ላይ ደግሞ የምንበላው ነገር ወርሃዊ ደመወዝተኞች ነንና እንዴት እንሆናለን ሲሉ የምግባቸውን ነገር ካለን ነገር ተበድረን እንከፍላለን፣ በቤተ ክርስቲያን ብናገኝ የሕይወታችሁንም ነገር እኛ እንለምናለን። ካህናቱ ሽማግሌዎች ይዘን የሚወልዱ ሰዎች እንዲዋለዱ ተከታታይ ሕክምና የሚወስዱ ሰዎች እንዳይታጎሉብን ለዚህ እንጠይቃለን ብለን ሽማግሌ ይዘን ሄደን ጠየቅናቸው ትግሬዎች። እነሱም ፈቅደውልን እንግዲህ በጠቅላላው የጤና በሁለቱም ጤና ተቋማት ከ200 በላይ ሰራተኞች ከኛ ጋር ከርመዋል። አንድ የምንጭ ውሃ ነበረች። እሷን ደግሞ የሚያከፋፍሉ ደግሞ የውሃ ልማት ሰራተኞችን ደግሞ እነሱንም በተመሳሳይ በማረጋጋት ለህዝቡ ለሚጠጣ በጀሪካ እያካፈሉ አጠቃላይ ክራሞቱ ይህን ይመስል ስለነበረ በየቀኑ ሌሊት ቤተ እግዚአብሔር አገልግሎት ነው። ቀን ደግሞ ይህንን ማስተባበር ሰው የሚታከምበት ገንዘብ የለውም፣ ባንክ የለም፣ ሁሉም ነገር ስለጠፋ እንግዲህ ቤተ ክርስቲያን ይህን ሁሉ ኃላፊነት በመውሰድ አንድ ሲወጣ የሚጠይቅ ካለ መክፈል እንችላለን በማለት የሚታከሙ ታካሚዎችን ነፃ ሰነድ በማዘጋጀት ሆስፒታል ያሉ ሰራተኞች ደግሞ ይህንን እየተቀበሉ ያስተናግዱልን ነበር። መድኃኒት ወደ መጨረሻው እያለቀ ሲሄድ ደግሞ ከባህር ዳር መቄት የሚባል አካባቢ ድረስ ይመጣል። ከኛ 60-70 ኪሎ ሜትር በእግር እና በአህያ የእኛ ሰዎች እየሄዱን እዛ border ድረስ ሁለቱ ጦርነት መካከል ያለበት ድረስ እየመጣ በዚህ መልኩ እንግዲህ ከ10,000 በላይ ታካሚዎች ከፍተኛ ሕክምና የሚባል ሳይቀር በመቶዎች የሚቆጠሩ አገልግሎት ሲሰጡ ነው የከረሙ። እነዚህ ወገኖቻችን ጦር ሜዳ ገብተው ከሚፋለሙ ወታደሮች ያልተናነሰ ለሀገርም ለቤተክርስቲያናችን ታላቅ ውለታ ነው ያደረጉልንና ክራሞታችን በአጠቃላይ ነው የ4 የ5 ወር እያንዳንዱ የዓመታት ያክል የሚሆኑ እጅግ በጣም አስከፊ ጊዜ ነው ያሳለፍነው። አዲሱ
አዎ እንገምታለን፣ እንሰማለን በተለያየ የዜና አውታር። እንደው ቅድም እርስዎም እንደገለጡት ያርዳሉ፣ ሊመጡ ነው፣ ደረሱ ሲባል በእውነቱ ሰው የሆነ ሰው በጣም መስጋቱ መፍራቱ ተገቢ ነው፣ ተፈጥሯዊ ነው። እንዳሉት ግን ይሄ የሚያስበረግገው ወሬ ከተወራ በኋላ በትክክል ገብተው ደግሞ ቦታው እናንተ ስታዩቸው እንደ ተፈራው አይነት እንደው እርምጃ ጠንካራ እርምጃ በየጊዜው በየሰዓቱ ይወስዱ ነበር ወይንስ ደግሞ የእናንተን ተማጽኖና ልመና እየሰሙ ረጋ ይሉ ነበር? እንዴት ነው? እርስዎ ለምሳሌ እንደሰማሁት እዚሁ ግደሉኝ እንጂ አልፋችሁኝ ወደ ቤተ መቅደስ አትሄዱም ብለው በእውነቱ ደጀን ሆነው ተከላክለዋል። በእውነቱ እድሜ ውስጦ በእውነቱ እንደዛ ከሆነ እና የነበረው ሁኔታ እስቲ ከወሬው ጋር አስተያይተው እነሱ እዛ በቆዩባቸው ጊዜያት ያደረጉትን የወሰዱትን እርምጃ ምን ያህል ይሰሙ ነበር? ከሰው ጋር ልመናውን፣ ተማጽኖውን፣ ተግሳጹንም ቢሆን ምን ያህል ይቀበሉ ነበር?
እውነት ነው። እንግዲህ ያው እንደሰማ ነው በጣም ያው ለመሞት ነው ሁሉም እዚህ የቀረሱ የተዘጋጀው እንጂ በሕይወት እንደው ወይም ቢያንስ እንኳ የአካል መጉደል ሳይገጥም እንደው እንዲሁ ዝም ብሎ ይቀራን የሚል አልነበረም አብዛኛው። ነገር ግን እንደተባለው በመጀመሪያ የገቡት ሁለት አይነት ጸባይ ያላቸው፣ አንዳንዶቹ እንዲሁ ሲለምኗቸው የሚያደምጡ አሉ። እነኚህ እንደ አጋጣሚ ሆኖ መጀመሪያ ሲገቡ በቤተ ክርስቲያኑ ዙሪያ ያለ ተራራ ቦታዎች ላይ በቅርሱ ዙሪያ ላይ ያሉ መሳሪያ ሲያስቀምጡ እነሱም እንደ ካምፕ ሊያደርጉ ሲሉ ያው ለምነናቸዋል። እባካችሁ ይህን ቅዱስ ቦታ ነው፣ አሁንም እዚህ አታድርጉብን ብለን ስንለምናቸው መሳሪያዎቻቸውን አንስተውልናል። ሌላው ቅርሱ ውስጥ ያው እንጠብቃለን፣ ኃላፊነት አለብን እኛ ከተረከብን የሚል ጥያቄ ሲያነሱ እስካሁን የምንጠብቀው እኛው ካህናቱ ነን። ስለዚህ ወደዚህም ባትገቡብን ሌላውን ቦታ ብትሆኑና የቤተ መቅደሱ ዙሪያ ያለውን በአጥር የተከበበውን ግን ለእኛ ብትተውልን ይህነኛውን ብለናቸዋል። ይህንንም ፈቅደውልናል። ከዚህ ጋር ተያይዞ እንግዲህ ደግሞ ሌላው ጸባይ ደግሞ በተለይ ወጣቶች አሉ፣ በጣም ርኅራኄ የሌላቸው፣ ከቤት ገብተው የሰው ምግብ በቃ ያለውን ጨርሰው ጾም የሚያሳድሩ፣ የፈለጉትን ነገር ገንዘብም ካገኙ መሳሪያ ነጥቀው የሚወስዱ፣ በቃ የማይጠቀሙትን ሁሉ በቃ መስበር ማበላሸት በቃ የሚያስደስታቸው ሰዎችንም አይተናል። እና የእያንዳንዱ ቀን የሽማግሌዎቹ የቤተ ክርስቲያኗ ስራ የነበረው ያው ከቤተ ክርስቲያን ስንወጣ አውደ ምሕረት ላይ ያው ዛሬ ተዘረፍኩኝ፣ እገሌ ታስሯል፣ እንደዚህ የሚሉ ነገሮች መስማት ነው። ሌላው 2 ቀን 3 ቀን ጾም አደርኩኝ መድኃኒት ያልቅብኝ ነው የሚለው እነዚህን እየሰማን ነውና የሰነበት ነው። ያው በመኖራችን እጅግ በጣም እግዚአብሔር ይህን የበረከት ቀን መቼም በፈተና ጊዜ ሰው ሲማር ኑሮ የፈተና ቀን አለመገኘት እንግዲህ ትልቅ ጸጸት ነው እንግዲህ በዓለማዊ ትምህርትምና እኛም የምናመሰግነው በሕይወታችን ስንማረው የኖርነውን በቀላሉ ለእኛ ይችን ያዘጋጃትን ፈተና አብረን ስለተሳተፍን በጣም እግዚአብሔርን የምናመሰግነው ስለሆነ ሁላችሁም እግዚአብሔርን አመስግኑልን።
እንደው በሌላ ቦታ እንደምንሰማው አባታችን ጥያቄን እየጨረስኩ ነው፣ ጊዜውንም እናልወስድ፣ እርስዎም ዝግጅት ላይ ነዎት ለበዓሉ። ብዙ ቦታ እንደምንሰማው ወጣት ሴቶችንም አረጋውያን ሴቶችንም እንደው የመድፈር ነገር ይሰማል። በጣም አሰቃቂና በጣም በእውነቱ ከኢትዮጵያዊ ባህልና ልምድ ውጪ እዛ አካባቢ እንደው በአረጋውያን በእናቶች በመነኮሳት ላይ የደረሰ ነገር አለ? ከዝርፊያው ከስርቆቱ ሌላ እንደው የጎላ ነገር?
እንደው መጠኑ ያንሳል እንጂ በሁሉም የተደረገው በዚህም ተሞክሯል። እውነት ለመናገር ያው መጠኑ ያንስ ይሆናል ካልሆነ በቀር በዚህ ባካባቢው እንዲሁ አስገድዶ መድፈሩም መግደሉም መዝረፉም ማጥፋቱም እነዚህ ሁሉ መጠናቸው እግዚአብሔር ይመስገን። በተለይ እኛ ከምንም በላይ እኛ የምናየው ያው የቅርሱን ብቻ ስለነበረ ሌላውን ቢጠፋም ባይጠፋም ብዙ ትኩረት ስላልሰጠነው መሰለኝ እንጂ ሁሉም ተሞክሯል። ሁሉም አለ።
በተለይ ሊገቡ አካባቢ አባታችን ይቅርታ አቋረጥኩት እንጂ ሊገቡ አካባቢ ከመግባታቸው በፊት የመንግስት ወታደሮች ከተማውን ይጠብቁ ነበር። ህዝቡም በፈረቃ ለወታደሮቹ ቀለብ፣ ምሳ፣ እራት፣ ቁርስ ያዘጋጅ ነበር። በኋላ ግን ወታደሮቹ እንዲወጡ ተደረገ በትዕዛዝ። ከዛ በኋላ እንደው እነዚህ ወራሪዎቹም ያለምንም ችግር፣ ያለምንም ፈተና፣ ያለምንም ጦርነት፣ ያለምንም ተኩስ ውጊያ በነጻነት ሰተት ብለው ነው የገቡት ይባላል። እንደው የገቡለት ሁኔታው እንደዚህ ነበረ እንደተባለው?
እውነት ነው፣ እውነት ነው። ያው መንግስትም ቤተክርስቲያንም ሁኔታው በጣም ጦርነቱ እየተጠጋ ሲሄድ በዚህ በከተማው መካከል በቅርሱ መካከል ተኩስ ልውውጥ እንዳይደረግ እኛም ጠይቀናል። ቀደም ሲል የኞቹንም አሁንም እነሱንም እኛ ጋር በቆዩበት ጊዜ ትልቁ ሽማግሌዎችን እየተሰበሰብን የምንለምንባቸው ነበረ። ጦርነቱ ባይሆን ጥሩ ነበረ። ከሆነ ግን እባካችሁ እዚህ ውስጥ አታድርጉብን፣ ብዙ ምድረ በዳ አለ፣ ወደዚያ ሄዳችሁ ተዋጉ የሚል ጥያቄ እናቀርብ ነበርና የእግዚአብሔር ታምር ሆኖ ሲገቡም ሆነ ሲወጡ በከተማዋ ውስጥ ምንም አይነት ጥይት አልተተኮሰም። በመካከል ላይ ነው እንግዲህ ጳጉሜን አካባቢ የእነሱን ያው ለማስለቀቅ ሁኔታው እንትን እየከበደ ሲሄድ ጠግተው ነበረ። ነገር ግን የዚህ የአማራ ልዩ ኃይሎች ናቸው እነሱ የነፍስ ወከፍ መሳሪያ ነው ከዙሪያ ሆኖ ወደ እኛ የሚተኩሱት። የትግሬዎቹ ደግሞ ከኛ ከከተማ ውስጥ ሆነው ነው ወደ ውጭ የሚተኩሱት እና ትልልቅ መሳሪያዎችን ይጠቀሙ ስለነበረ ያነ የአምስቱ ቀን ያለማቋረጥ እንደዚህ አይነት የጥይት ድምፅ እየሰማን ነው ያሳለፍነው። ከዚህ ውጭ ያለው ግን እውነት ለመናገር ሲመጡም ሆነ ሲወጡ እንዲሁ ጥይት ሳይተኮስ ነው የወጣው እና ይሄ ከሌላው አካባቢ የተለየ የሚያደርገው የእግዚአብሔር ድንቅ ታምር ይሄ ነው።
እንደው የመንግስቱ ወታደሮች ግን ለምን ወጡ? በሰላም ቁጭ ብለው ህዝቡ ቀለብ እያቀረበ ሲከላከል ከተማዋን ሲጠብቅ ነበርና የወጡት ለምንድን ነው? ተኩስ እንዳይካሄድ ተብሎ?
ይሄኛውን የሚመልሱት እነሱ ናቸው።
እሺ፣ እንደው የለም እዛው ስለነበሩ ብዬ ነው። ይቅርታ ለእርስዎ የማይገባ ጥያቄ።
ለምን እንደሆነ በእውነት ይሄኛውን ይከብደኛልና።
እውነት ነው። እሺ።
እንዴት እንደወጡ እንግዲህ ከዚህ ጀምሮ እስከ ሰሜን ሸዋ ድረስ ሲሄድ እንግዲህ ይህን እንግዲህ እንዴት እንደሆነ እኛም የምናውቀው ነገር አይኖርም። ያው ሲገቡ ሲሄዱ ነው የምናየው።
መልካም አባታችን እድሜ ይስጥልኝ፣ ለአመቱ በሰላም ያደርሰን። ደግሞ ልደቱ አልፎ ለብርሃነ ጥምቀቱ እንግዲህ ለእርስዎም እድሜ ጤና ሰጥቶ ያደርስልን። በመጨረሻ በዓሉን በተመለከተ ለሚመጡትንም እንግዶች በኢትዮጵያም ሆነ ይህን ፕሮግራም በውጭ ሆነው ለሚያደምጡ ምዕመናን ክርስቲያን ወገኖች የሚያስተላልፉት መልእክት ካለ እድል ልስጥዎትና እኔ በዚሁ እሰናበታለሁ። እግዚአብሔር ይስጥልኝ።
አሜን። ከሁሉም እኛን ነጻ ለማውጣት ከእግዚአብሔር በታይ በጸሎት እንዲሁም በሕይወትና በአካል መስዋዕትነት ያገዛችሁን ወገኖቻችን በቤተ ክርስቲያኗ በአካባቢው ነዋሪ ስም አመሰግናለሁ። በውጭም ያላችሁት ድምጻችሁን በማሰማት ቅርሳችን ሊፈርስ ነው፣ ጦርነቱ አቅጣጫ የሳተ ነው በማለት ስታሰሙት የነበረውን ተቃውሞ ሰምተናልና በዚህ ሁሉ ማመስገን እንወዳለን። እንግዲህ ሌላው በአሁን የቅዱስ ላሊበላ ከተማ ገዳሙም የሚተዳደረው በቱሪዝም እና በቱሪስት ገቢ ብቻ መሆኑ ይታወቃልና ላለፉት 2 ዓመታት በዚህ በኮሮና በሽታ ምንም አይነት ቱሪስት ወደ ቅዱስ ላሊበላ ወደ ኢትዮጵያም እየመጣ አይደለም። ይሄ እንግዲህ ገዳሙ እንደሚያውቁት ያውቋቸዋል ካህናቱን ከ1000 በላይ 11 ቤተ መቅደስ በአንድ ላይ የሚያገለግሉ ናቸው። የአዳሪ አብነት ተማሪዎች አሉ፣ መምህራን አሉ፣ የአረጋውያን ማዕከል እና የህፃናት ማሳደጊያ አለ የገዳሙ። እንዲሁም የእንግዳ ማረፊያ ቦታዎች ስላሉ የእነሱ ሰራተኞች በጠቅላላ ወደ 1000 ደግሞ እነዚህ በድምሩ ወደ 2000 የሚሆኑ ቀጥታ የቤተ ክርስቲያኗ ሰራተኞች አሉ። ከቤተሰባቸው እንግዲህ በሺዎች የሚቆጠሩ ናቸው። እነዚህን አሁን የደረሰውን ደግሞ ወቅቱ ደግሞ ይሄ ጦርነቱ ደግሞ አባብሶ የነበረውን እጅግ አስከፊ አድርጎታልና ኑሯችን ይህን በመገንዘብ በተለይ በሀገር ውስጥም በሀገር ውጭ በተለይ ያሉ ወገኖቻችን እነዚህን አባቶች ለማገዝ እግዚአብሔር ከጦርነት ሲያተርፋቸው ደግሞ በረሃብ እንዳይሞቱ በማለት ገንዘብ በማሰባሰብ ወደ ገዳሙ እየላኩልን ያሉ አሉ። እንዳው በዚሁ አጋጣሚ እንድታመሰግንልኝ እፈልጋለሁ። አዲሱ በጣም እንድታመሰግንልኝ
እሺ፣ እግዚአብሔር ይስጥልን። የእርስዎም ቃልና እንደዚሁ መልእክቶ ያው ተደምጧል። በጣም አመሰግናለሁ አባታችን አባ ጽጌ ሥላሴ መዝገቡ የደብረ ሮሃ ቅዱስ ላሊበላ ገዳም አስተዳዳሪ። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማዎት። ሰላም።
አሜን አሜን። እግዚአብሔር ይስጥልኝ፣ ሰላም ያገናኘን።
አሜን።